ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ የሶሎ ቲዩብ ቤተሰቦች፣ ባላችሁበት ሰላም፣ ጤናና ፍቅር ይብዛላችሁ። ቤተሰቦች፣ በዛሬው ቪዲዮ ስነ ልቦናና ተግባቦት ምን ያገናኛቸዋል? ለምን መግባባት ያቅተናል? ሰዎች እንዳይግባቡ የሚያደርጉና በስነ ልቦና ሳይንስ የተረጋገጡ አምስት ምክንያቶች የትኞቹ ናቸው? መፍትሄውስ? እንዴት የጨውን ባህሪ እንላበስ? ተግባቦት ከውሏችን ጋር የሚያገናኘው ነገር ይኖር ይሆን ለሚሉ ጥያቄዎች መልስ የሚያገኙበት፣ ለማህበራዊ፣ ስነ ልቦናዊ፣ ሞራላዊና መንፈሳዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ በመሆኑ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም። እነሆ ወደ ቪዲዮ። ውድ ቤተሰቦች፣ ተግባቦት እያለ አለመግባባት ለምን? አሁን አሁን ተደማምጠንና ተግባብተን እርስ በርስ ተቻችለን ወደ አንድ ሀሳብ መምጣቱ ፈተና እንደሆነብን የሚያሳዩን ብዙ መገለጫዎች በዕለት ተዕለት ሕይወታችን እየገጠሙን ነው። በአንድ ጣሪያ ስር፣ በአንድ ሰፈር፣ በአንድ መስሪያ ቤት፣ በአንድ ሀገር ውስጥ እየኖርን ተግባቦት ክፉኛ ርቆናል። እናት ከልጇ ጋር፣ አባወራ ከሚስቱና ከልጆቹ ጋር፣ ጎረቤት ከጎረቤት፣ ፖለቲከኛ ከፖለቲከኛ፣ አንድ ሀገር ከሌላ ሀገር ጋር መግባባቱና መቻቻሉ ከባድ እየሆነብን እየመጣ ይመስላል። አሁን ላይ አለመግባባትን አይደለም ባለመግባባታችን ምክንያት የሚከሰት ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊና ሀገራዊ ብሎም ዓለም አቀፋዊ ቀውስንም ተላምደነው በውስጡ እየኖርን ነው። ታዲያ ለዚህ ያለመግባባታችን ምክንያቱ ከስነ ልቦና አንጻር ምን ይሆን? መዘዙና ጣጣውስ? መፍትሄውስ? የስነ ልቦና ባለሙያዎችስ ምን ይላሉ? እንዴት የጨውን ባህሪ እንላበስ? ተግባቦት ከውሏችን ጋር የሚያገናኘው ነገር ይኖር ይሆን? እንደሚከተለው አንድ ባንድ እናያቸዋለን። በትዕግስት ይከታተሉን። በቅድሚያ ተግባቦት ማለት ምን ማለት ነው? እዚህ ጋር ስለ ተግባቦት እናንተን ውድ ተመልካቾችን ለማስተማር ሞራሉና ችሎታው እንዲሁም ብቃቱ ኖሮኝ ሳይሆን በየዕለቱ በጤናማ የተግባቦት እጦት ምክንያት እየተፈጠሩ የሚገኙ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና መንፈሳዊ ቀውሶች እንደ ስነ ልቦና ባለሙያነቴ ዝም ብሎ መመልከቱ ከብዶኝ መሆኑ ግንዛቤ ውስጥ እንዲገባልኝ በቅድሚያ እጠይቃለሁ። ተግባቦት ማለት በደረቁ ሲተነተን መልእክት ወይም ሐሳብን በማስተላለፍ ወይም በመቀያየር አንድን ነገር የጋራ ማድረግ ወይም የጋራ ተግባቦትን መፍጠር ማለት ነው። ይህም ሁለትና ከዛ በላይ በሆኑ ሰዎች መካከል የሚደረግ የመልእክት ወይም የመረጃ ልውውጥን ያክላል ማለት ነው። ወይም አንድን መረጃ ለተቀባይ የማድረስና ከተቀባይ ምላሽን የማግኘት ሂደት ተግባቦት ይባላል። ጥናቶች እንደሚያመላክቱት አንድ ሰው በቀን ውስጥ ከ70 እስከ 80% የሚሆነውን ጊዜውን በተለያየ አይነት ተግባቦት ወይም communication ነው የሚያሳልፈው። ጆን ደዊ ዲሞክራሲና ትምህርት በሚለው መጽሐፉ አንድ ማህበረሰብ ጸንቶ የሚኖረው በተግባቦት ስልት ብቻ ሳይሆን በተግባቦት ጭምር ነው ይላል። እንደ ጆን ደዊ አገላለጽ በተግባቦትና በማህበረሰብ መካከል ያለው ግንኙነት ዝም ብሎ የቃላት ጋጋታና ድርደራ ወይም ጥርቅም ሳይሆን የእርስ በርስ መሰናስልና የጋራ እሴቶች ልውውጥ ነው ይለናል። ታዲያ ስንቶቻችንን የዕለት ተዕለት ተግባቦቶቻችን ሰላም የሰፈነበት እንዲሆን፣ ለማህበረሰብ ደህንነት እና ለሀገር አንድነት እንዲሆን የምንጠነቀቅ? መልሱን ለራሳችን እንተው። ለመሆኑ ለምን መግባባት ያቅተናል? በስነ ልቦና ሳይንስ የመልእክት ላኪና ተቀባይ ስነ ልቦናዊ ሁኔታ ጤናማና ውጤታማ ተግባቦትን በእጅጉ የሚወስን ነው ይሉናል ምሁራኑ። ሰዎች እንዳይግባቡ የሚያደርጉና በስነ ልቦና ሳይንስ የተረጋገጡ አምስት ምክንያቶችን እንቃኝ። አንደኛ፣ ለራሳችን የምንሰጠው የጎዶሎነት ወይም የበታችነት ስሜት ወይም በእንግሊዝኛው low self concept and defectiveness feeling ይሉታል። ለራሳችን ያለን አመለካከት ዝቅተኛ ከሆነ ስሜታችንንና ሐሳባችንን በነፃነት የመግለጽ አቅማችን አነስተኛ ስለሚሆን ተግባቦታችን የተገደበ ብቻ ሳይሆን መብታችንን የማናስከብር፣ ፍላጎታችንንም በአግባቡና በነፃነት የማንገልጽ እንሆናለን። በዚህም ምክንያት አለመግባባት ይፈጠራል ማለት ነው። ስለዚህ ሰዎች እንዳይግባቡ ከሚያደርጉ ስነ ልቦናዊ ጉዳዮች መካከል አንደኛው ለራሳችን የምንሰጠው የጎዶሎነት ወይም የበታችነት ስሜት ነው ማለት ነው። ሁለተኛ፣ የሁሉን ልቆጣጠር ወይም እኔ አውቃለሁ ደመነፍስ ወይም በእንግሊዘኛው control freak and I know it all የሚለው ማለት ነው። ከላይ ከተገለጸው በተቃራኒ ለራሳችን የምንሰጠው ግምት የተጋነነ ከሆነም ከሌሎች ጋር ያለን ግንኙነትና ተግባቦት በኃይል ላይ የተመሰረተ እና እኔ ብቻ አዋቂ ወይም የኔ ብቻ ይሰማ ባዮች እንሆናለን። እንደነዚህ አይነት ችግር ያጋጠማቸው ሰዎች የሌላውን ሰው ሐሳብ መስማት ይቅርና እድልም የማይሰጡ ይሆናሉ። በቃ እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ የሰለጠንኩት፣ እኔ ብቻ ነኝ የሚል አስተሳሰብ የተጠናወተው ሰው ማለት ነው። በዚህን ጊዜ ያው ከላይ ለመግለጽ እንደሞከርነው ተግባቦት ማለት በሁለት ሰዎች፣ በሁለት ቡድኖች መካከል የሚደረግ communication ስለሆነ ወይም ግንኙነት ስለሆነ የአንዱ ብቻ የሚደመጥ ከሆነ የሌላኛው የማይደመጥ ከሆነ በዚህ ምክንያት አለመግባባት ይፈጠራል ማለት ነው። ስለዚህ ሰዎች እንዳይግባቡ ከሚያደርጉ ጉዳዮች መካከል ሁለተኛው የሁሉ ልቆጣጠር ወይም እኔ ብቻ አውቃለሁ የሚል ደመነፍሳዊነት ነው ይሉናል የስነ ልቦና ምሁራን። ሶስተኛ ውድ ቤተሰቦች፣ ይህ ደግሞ በጣም ሁላችንንም የሚነካ ነው። ሶስተኛው ያልታከመ የስነ ልቦና ቁስል ወይም unresolved trauma ይባላል በእንግሊዘኛው። በተለያዩ የስነ ልቦና ጉዳት ውስጥ ያለፉ ሰዎች ተግባቦቶቻቸው በተሳሳተ ምልከታና ስሜት የተቃኘ ስለሚሆን መልእክት ሲያስተላልፉም ይሁን ሲቀበሉ በጥርጣሬና በስጋት ተሞልተው ይሆናል። ከሁሉም በላይ በተግባቦት ውስጥ በሚኖር የመልእክት ልውውጥ ወቅት አእምሮ እያንዳንዱን ነገር ካልታከመው ማንነታቸው ጋር ስለሚያገናኘው አስደንጋጭና አስበርጋጊ ተግባቦቶችን ማሳየት ብቻ ሳይሆን ወደ አካላዊ ግጭትም ሲያድግ እናስተውላለን። እንደዚህ አይነት ክስተት በፖለቲከኞቻችን፣ በታዋቂ ሰዎች፣ በሃይማኖት መሪዎችም ዘንድ ድንገት በሚያፈተልኩና በሚወረወሩ ቃላቶች አለፍ ሲልም ዛቻ አዘል መልእክት ሲገለጥ እናስተውላለን። አንዳንዶች በመድረክ ላይ ጭምር በገሃድ ሲደባደቡ ልናስተውልም እንችላለን። በፊልም ውስጥ እና በማስታወቂያ ውስጥ የሚተላለፈውማ ጉድ የሚያሰኝ ሆኖ ታገኙታላችሁ። በዚህም ምክንያት አለመግባባት ይፈጠራል ማለት ነው። ስለዚህ ሰዎች እንዳይግባቡ ከሚያደርጉ ጉዳዮች መካከል ሶስተኛው ያልታከመ የስነ ልቦና ቁስል ነው። በልጅነታችን ያለፍንባቸው የህይወት መሰናክሎች፣ እነዚህ ሁሉ የመግባባት ችግር ውስጥ እንድንሳተፍ ያደርጉናል ማለት ነው። ውድ ቤተሰቦች፣ ቻናሉን like፣ subscribe እንዲሁም ደግሞ ቪዲዮውን share፣ like በማድረግ ቤተሰብ ይሁኑ። ወደሚቀጥለው አራተኛ የደህንነት ስጋት ወይም በእንግሊዝኛው safety and security issues። ከላይ እንደተገለጸው በተለያዩ ምክንያቶች በቀውስ ውስጥ ወይም በስነ ልቦና ቀውስ ውስጥ ያለፉ ሰዎች በከፍተኛ የፍርሃት ስሜትና የደህንነት ስጋት ውስጥ ስለሚኖሩ ተግባቦት ውስብስብና የእርስ በርስ ግንኙነቱም አስቸጋሪ እንዲሆን ያደርገዋል። በዚህም ምክንያት አለመግባባት ይፈጠራል ማለት ነው። ስለዚህ ሰዎች እንዳይግባቡ ከሚያደርጉ ጉዳዮች መካከል አራተኛው የደህንነት ስጋት ነው ማለት ነው። አምስተኛ ስብዕና ወይም በእንግሊዝኛው personality የሚባለው ማለት ነው። ስብዕና ስንል የአንድ ሰው ቋሚ የሆነ መገለጫ ምንነት ሲሆን ሰዎች የተለያየ ስብዕና ስለሚኖራቸው እንደየስብዕናቸው ተግባቦቶቻቸውና ከሌሎች ጋር የሚኖራቸው ግንኙነት መጥፎም በጎም እንዲሆን ያደርገዋል። በዚህም ምክንያት አለመግባባት ይፈጠራል ማለት ነው። ስለዚህ ሰዎች እንዳይግባቡ ከሚያደርጉ ጉዳዮች መካከል አምስተኛው ስብዕና ነው ማለት ነው። በአጠቃላይ ከላይ ምክንያት የስነ ልቦናዊ ሰዎች እንዳይግባቡ ስነ ልቦናዊ ምክንያቶች ሆኑ ጉዳዮችን እንደማየታችን መጠን ብዙዎቻችን በደንብ ያልነቃ ወይም unconscious bias ይዘን ስለምንኖር እይታችን ወይም ምልከታችን የተሳሳተ ስለሚሆን አስተሳሰባችንና ስሜታችንም ፍረጃ የበዛበትና ሚዛናዊነት የጎደለው ይሆናል። በዚህ ልክ ተግባቦቶቻችንም የተበላሸ ይሆናል ማለት ነው። በጤናማ የተግባቦት እጦት ምክንያት እየተፈጠሩ የሚገኙ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና መንፈሳዊ ቁሶች ወይም ቀውሶች ማሳያዎች ናቸው። ለመሆኑ ለጥሩ መግባባት እንቅፋት የሆኑ ስነ ልቦናዊ ምክንያቶችን ከላይ አቅርቤያለሁ። በመቀጠል ያለመግባባት መዘዙና መፍትሄው ምንድን ነው? በምሳሌ እናያለን። ከ2 ዓመት በፊት በኦስካር ሽልማት ላይ የተከሰተውን የዊል ስሚዝ ጥፊን እንደመነሻ እንይ። በዚህም ስነ ልቦናዊ ቀውስ ምን ያክል ላለመግባባት መዘዝ እንደሚሆን እናያለን ማለት ነው። ከ2 ዓመት በፊት በተደረገው የኦስካር ሽልማት ስነስርዓት ላይ ታዋቂው የ53 ዓመቱ የፊልም ተዋናይ ጎልማሳ ዊል ስሚዝ የመድረክ መሪ በነበረው የራሱ ጓደኛ በሆነው ክሪስ ሮክ ላይ በሚስቴ ላይ ቀለድክ በሚል ምክንያት በጥፊ መማታት ብዙዎችን ያነጋገረ ጉዳይ ነበረ። ያው ታውቁታላችሁ። ዊል ስለ ራሱ የህይወት ታሪክ በጻፈው መጽሐፉ ላይ የ9 ዓመት ልጅ እያለ አባቱ እናቱን በጥፊ የመታበትን አጋጣሚና እናቱ ስትደማ ምንም ያለማድረጉ ባስታወሰው ቁጥር ህመምና እንደሚፈጠርበት ይናገራል። ክሪስ ሮክም በልጅነቱ በጉልበተኞች የደረሰበት ወሲባዊ ጥቃት የልጅነቱ አሳዛኝ ገጠመኝ እንደሆነ ይገልጻል። ሁለቱም በተለያየ ጊዜ የጸብ አጫሪነትና ስሜታዊነት አጋጣሚዎችን አስተናግደውና በሕግ የተጠየቁበትም አጋጣሚዎች ነበሩ። ታዲያ ይህ ጉዳይ የዛሬው ዋነኛው ርዕስ ከሆነው ተግባቦትና ስነ ልቦናዊ ጋር ምን አገናኘው ካላችሁ፣ ከላይ በርዕሱ ለመመልከት እንደተሞከረው ያልታከመ፣ በተለይ ከስነ ልቦና አንጻር ያለመግባባት ዋነኛው ምክንያት ያልታከመ የስነ ልቦና ቁስል ወይም unresolved trauma እንደሆነ እናስታውሳለን። የዚያን ጊዜው በጭንቀት የተጎዳው ትንሹ የ9 ዓመቱ ሕፃን ዊል በወቅቱ ያን ጊዜ ምላሽ ሊሰጥ በሚፈልገው መንገድ ያላደረገውን በጎልማሳነቱ ኃይሉን በማሳየት ምላሽ ሰጥቷል። ከላይ ለማየት እንደተሞከረው ከስነ ልቦና አንጻር ያለመግባባት ዋነኛው ምክንያት ያልታከመ የስነ ልቦና ቁስል ወይም unresolved trauma እንደሆነ እና ያው እናስታውሳለን። የዚያን ጊዜው በጭንቀት የተጎዳው ትንሹ የ9 ዓመቱ ሕፃን ዊል በወቅቱ ያን ጊዜ ምላሽ ሊሰጥ በሚፈልገው መንገድ ያላደረገውን በጎልማሳነቱ ኃይሉን በማሳየት ምላሽ ሰጥቷል። የጸጸትና የበቀል ጥማቱንም በተዛባ መልኩ። ታዲያ ይህ ጉዳይ የዛሬ ዋነኛው ርዕስ ከሆነው ተግባቦትና ስነ ልቦና ጋር ምን አገናኘው ካሉ፣ ከላይ ያለመግባባት ዋነኛው ምክንያት ያልታከመ የስነ ልቦና ቁስል ወይም unresolved trauma እንደሆነ እናስታውሳለን። የዚያን ጊዜው በጭንቀት የተጎዳው ትንሹ የ9 ዓመቱ ሕፃን ዊል በወቅቱ ያን ጊዜ ምላሽ ሊሰጥ በሚፈልገው መንገድ ያላደረገውን በጎልማሳነቱ ኃይሉን በማሳየት ምላሽ ሰጥቷል። የጸጸትና የበቀል ጥማቱንም በተዛባ መልኩ እንዳሟላ ተሰማው። እንዲህ አይነት ጉዳት ወይም እንዲህ አይነት ጉዳይ ከተጠያቂነት ያድነናል ማለት ግን አይደለም። ያልታከመ የስነ ልቦና ቁስል እንደዚህ አይነት መዘዞችንም ያስከትላል። በተለይ ያልታከመ የስነ ልቦና ቁስል ይዘው የቤተሰብ፣ የድርጅት ኃላፊ እንዲሁም የሀገር መሪ ሲሆኑ ተግባቦት አስቸጋሪ ብቻ ሳይሆን የሚደርሰው ጉዳትም ከፍተኛና ውስብስብ እንደሚሆን የሚያሳይ ነው። እስኪ ትንሽ እናፍታታው። የስነ ልቦና ቁስል በቤተሰብ ደረጃ። አዎ፣ በስነ ልቦና ማዕከላችን የጋብቻ ጉዳይና የቤተሰብ ምክክርን ስንሰጥ ችግርን ለመፍታት ከባድ ከሚያደርጉት ጉዳዮች ውስጥ ይህ ተግባቦት ፈተና ዋነኛው ነው። ጥንዶች ወይም የቤተሰብ አባላት ችግሩ ላይ ትኩረት ከማድረግ ይልቅ ራሳቸውን የመከላከልና መወቃቀስ ላይ በማተኮር ችግራቸውን ከመፍታት ይልቅ መቃቃርን ሲመርጡ እንታዘባለን። በዚህም ምክንያት ትዳር ሲፈርስ፣ ቤተሰብ ሲበተንና የቀውስ አዙሪት ውስጥ ሲሽከረከሩ እናያለን ማለት ነው። ስለዚህ የስነ ልቦና ቁስል በሀገር ደረጃ ከፍተኛ የሆነ አሉታዊ ተጽዕኖ አለው ማለት ነው። ሁለተኛ፣ በማህበረሰብ ደረጃ ተግባቦት ደካማ ሆነ ማለት በተዛባና በተሳሳተ መረጃ የተሞላ የማይተማመን የማህበረሰብ ግጭት የበዛበትና መልካም እድሎችን መጠቀም የማንችል ማህበረሰብ እንሆናለን። ስለሆነም ደካማና አንድነቱ የላላ ማህበረሰብ ይፈጠራል ማለት ነው። ሶስተኛ፣ በመስሪያ ቤት ደረጃ የስነ ልቦና ቁስል ያለበት መሪ ከትብብር ይልቅ ፉክክር፣ ከመደጋገፍ ይልቅ መጠላለፍ፣ ከመተማመን ይልቅ መካካድ፣ በጋራ ከማደግ ይልቅ ግለኝነት የበዛበት፣ በመጨረሻም የድርጅት ኪሳራና ውድቀት ይሆናል ማለት ነው።
አራተኛ፣ በሀገር ደረጃ ተቋም ላይ ያለን እምነት ይመነምናል። አምባገነንና በቀል የተሞላበት መሪዎች፣ ማህበረሰብ አንቂዎች ብሎም የሃይማኖት መሪዎች የበዙና ስርዓት አልበኝነት የበዛበት ሀገር ይኖረናል ማለት ነው። ስለሆነም ዲሞክራሲያዊ ስርዓትን ማምጣት ውስብስብና ሩቅ ያደርገዋል። ሀገርን በማያበራ የጦርነትና የድህነት አዙሪት ውስጥ ትወድቃለች። ለመሆኑ ሶስቱ ያለመግባባት መፍትሄዎች የትኞቹ ናቸው? እንግዲህ ከስነ ልቦና አንጻር ባጭሩ በሶስት ከፍለን እነዚህን መፍትሄዎች እናያለን። አንደኛ፣ ከራስ ጋር ያለ ግንኙነትን ማሳደግ ወይም interpersonal communication። በክፍል ያው ከላይ ለመግለጽ እንደሞከርኩት አብዛኛው ያለመግባባት መንስኤ ከራሳችን ጋር የተያያዘ እንደሆነ ነው። በስነ ልቦና ጤናማና ውጤታማ የሆነ ተግባቦትን ለማምጣት ከራስ ጋር ያለ ግንኙነትን ትልቁን ቦታ ይይዛል። ይህም ማለት ከራስ ጋር ያለ ግንኙነት ትልቁን ቦታ ይይዛል። ይህም ማለት ራሳችን ለራሳችን መልእክት ላኪም ተቀባይም እንደሆን መረዳት ያስፈልጋል። ለራሳችን አሉታዊ መልእክት ስንልክ የምንቀበለውም አሉታዊ መልእክት ነው። ይህም የሚያሳየው ለራስዎ የሚነግሩት መልእክትና ከራስዎ ጋር የሚያደርጉት ውይይት የቱን ያክል ወሳኝ እንደሆነ ነው። ከራስ ጋር ያለ ግንኙነትን በማሳደግ የሰመረ ተግባቦት እንዲኖረን የሚረዱ ዘዴዎች አሉ። አንደኛ፣ ራስን ማወቅ or self awareness ይባላል በእንግሊዝኛው። ከራስ ጋር ለመግባባት ራስን ማወቅ የመጀመሪያው ደረጃ ነው። ይህንንም የተግባቦት ጠንካራና ደካማ ጎናችንን ማወቅ ብቻ ሳይሆን ምን አይነት የተዛነፈ አመለካከትና ከስነ ልቦና ቁስል የነጻ ምልከታ እንዳለን ማረጋገጥ ነው። ይህን ስናደርግ ለመልእክቶች የምንሰጠው ትርጉም አዎንታዊ እንዲሆን፣ ለራሳችን የምንሰጠው ግምት አነስተኛ እንዳይሆን፣ ባህሪያችን ከእውነተኛው እሴቶቻችን ጋር የታረቁ እንዲሆኑ የተስተካከለ እይታ እንዲኖረን በማድረግ ጤናማ ተግባቦትን ማምጣት እንችላለን ማለት ነው። ሁለተኛ፣ አስተሳሰብን ደግሞ መፈተሽ ወይም rethinking your thinking እንደሚሉት በእንግሊዝኛው። አብዛኛው ተግባቦት መነሻና ምንጩ አስተሳሰባችን ነው። አስተሳሰባችን የተዛባ ከሆነ የተዛባ ስሜት እና መልእክት የማይቀር ነው። ስለሆነም አስተሳሰብን ደጋግሞ መፈተሽና መቀየር ያስፈልጋል። ይህም በአንድ ጉዳይ ላይ ያለን አስተሳሰብ ፍረጃ የበዛበት፣ የተጋነነ መጠበቅ የበዛበት፣ መጥፎ መጥፎውን ብቻ የሚነግረን ከሆነ አስተሳሰባችን መፈተሽ እንዳለበት ይነግረናል። አስተሳሰባችንን ከዚህ ነፃ ስናደርግ ጤናማ ስሜት ይኖረናል። በጤነኛ ስሜት የሚደረግ ተግባቦት ደግሞ ጤናማ ይሆናል ማለት ነው። ሶስተኛ፣ ተመስጦን ማሳደግ ወይም በእንግሊዝኛው mindfulness የሚባለው ማለት ነው። ተመስጦ ስንል የአሁን ጊዜ ላይ በማተኮር የአእምሮን ሁኔታ ማለትም ስሜትን፣ ሀሳቦችን እና የሰውነት ስሜቶችን በእርጋታ በማጤን በመቀበል ራስን የማከም የስነ ልቦና ዘዴ ነው። ይህም ከራሳችን ጋር የሚኖረንን አንደኛው ነው። በተለይ ይህን ዘዴ መለማመድ ከስውሩ የአእምሯችን ክፍል ባልታከመ የስነ ልቦና ቁስል ምክንያት የሚወረወርን ደመነፍሳዊ መልእክት የመረዳት አቅማችን ስለሚጨምር ከተንኳሽና ኃይለ ቃል ከሞላበት ንግግር እንድንቆጠብ ያደርገናል ማለት ነው። ስለዚህ ቤተሰቦች፣ የመጀመሪያው የስነ ልቦና አንጻር በተለይ መፍትሄውን ስናይ ከራስ ጋር ያለን ግንኙነት ማሳደግ ነው። ከራሳችን ጋር ያለን ግንኙነት የምናሳድገው ደግሞ የመጀመሪያው ዘዴ ራስን ማወቅ ስንችል ነው። በመቀጠል አስተሳሰባችንን ደጋግመን በመፈተሽ እና እንዲሁም ደግሞ በሶስተኛ ደረጃ ተመስጦን ማሳደግ ስንችል ከተንኳሽና ኃይለ ቃል ከሞላበት ንግግር እንድንቆጠብ ያደርገናል ማለት ነው። ሁለተኛ፣ ከሌሎች ጋር ያለ ተግባቦትን ማሳደግ ወይም interpersonal communication የምንለው ማለት ነው። እንግዲህ ከዚህ ቀደም ብሎ ያየነው personal communication ነው። ይሄ ደግሞ interpersonal communication ነው።
ወይም ከራሳችን ጋር ያለን ተግባቦት ጤናማ ከሆነ ከሌሎች ጋር ያለን ተግባቦት የተሻለ ያደርገዋል። ከሌሎች ጋር ያለንን ግንኙነት የበለጠ ጤናማ ለማድረግ ብዙ ዘዴዎች አሉ። ከነዚህ ዘዴዎች መካከል አንዱ ጥሩ አድማጭ መሆን። ከሰዎች ጋር ለሚኖረን ግንኙነት አድማጭ መሆን ጥሩ ተግባቦት እንዲኖረን ከሚረዱን ክህሎቶች የመጀመሪያው ቦታ ይይዛል። ከሰዎች ጋር በምንነጋገርበት ጊዜ ተናጋሪውን ሰው በትኩረት መከታተል ወይም ማድመጥ፣ ንግግሩን አለማቋረጥ፣ በመሃል የተናጋሪውን ሰው በትኩረት መከታተል፣ በመሃል በመሃል መረዳታችንን ማሳየትና ሐሳቡን በአጭር ቃል ማጠቃለል ጥሩ አድማጭ የመሆን ማሳያዎች ናቸው። ተናጋሪው ሐሳቡን ሳይቋጭ ቶሎ ቶሎ የምናቋርጠው ከሆነ ሰውየው እንድናስቆጣውና አሉታዊ የሆነ ስሜት ልንፈጥርበት እንችላለን። ሁለተኛ፣ የፊት ገጽታን መረዳት። በምንናገርበት ወቅት ወይም በምናዳምጥበት ጊዜ ከሐሳቡ ጋር የማይጋጭ የፊት ገጽታን ማሳየት ጥሩ ተግባቦት እንዲኖረን ይረዳናል። ለምሳሌ የሚያሳዝን ሁኔታን እየተናገርን ወይም እየሰማን የሚስቅ የፊት ገጽታን የምናሳይ ከሆነ ጥሩ ተግባቦት ሊኖረን አይችልም ማለት ነው። ሶስተኛ፣ ንግግርን ያልተዘበራረቀና ፍሰት ያለው ማድረግ። አንድን መልእክት ስናስተላልፍ የጊዜ እንዲሁም የሁኔታውን ቅደም ተከተል በጠበቀ መልኩ ማድረግና አንድን ሐሳብ ካጠናቀቁ በኋላ ወደ ሌላኛው ሐሳብ መሻገር ለሚሰማው ሰው መልእክታችንን በግልጽ ለመረዳት የማያዳግት እንዲሆን ይረዳናል። ከዚህም በተጨማሪ ጎበዝ የሚባል ተናጋሪም ያደርገናል። ሌላው ፍሬ ሐሳብ ላይ ማተኮር። እኛ ሰዎች አንድ ነገር ላይ ትኩረት ማድረግ የምንችለው ለጥቂት ደቂቃዎች ብቻ ስለሆነ ለማስተላለፍ የፈለግነውን መልእክት የተወሰኑ ቃላትን በመጠቀም ዋና ሐሳቡን አጭርና ግልጽ አድርገን በምንናገርበት ጊዜ መልእክታችን በትክክል አድማጭ ጋር ትኩረት አግኝቶ የመደመጥ እድሉ ከፍተኛ እንዲሆንና ጥሩ ተግባቦት እንዲኖር ያደርገናል። ሌላኛው ንግግር የሚያደርገውን ሰው ስሜት መረዳት። በተግባቦት ውስጥ የተናጋሪን ስሜት መረዳትና በዚያ ሰው ጫማ ውስጥ ሆነን ሁኔታውን መመልከት እጅግ አስፈላጊና በቀላሉ መግባባት እንድንችል የሚረዳ ትልቅ ዘዴ ነው። ይህም ሌላውን መረዳት ብቻ ሳይሆን ርህራሄና ፍቅር እንዲኖረን ያደርጋል። ሶስተኛ፣ ስነ ልቦናዊ ሕክምና ማድረግ። ተግባቦታችንን በቁጣ የተሞላ ሌላውን ሰው የሚያጠቃ ካልታከመ የስነ ልቦና ቁስላችን ጋር ወይም የስብዕና መዛባት ጋር እንደተገናኘ ከተሰማን በአስቸኳይ የስነ ልቦና ሕክምና ማግኘት እንዳለብን አንርሳ። ውድ ቤተሰቦች፣ ቻናሉን subscribe፣ ቪዲዮን like፣ comment እንዲሁም ደግሞ share በማድረግ ቤተሰብ መሆኑን ወይም አጋርነቱን ያሳዩን። ወደሚቀጥለው ሀሳብ እናልፋለን። እንደ ጨው ሁን ይላል። ጨው እንደ ሌሎች ቅመሞች መምሰል አያስፈልገውም። እንደ ሌሎች ቅመሞች ምንም አይነት መዓዛም የለውም። ነገር ግን ምግብ ያለ ጨው ጣዕም የለውም። ጨው ንጹሕ አቋሙን ይጠብቃል። ጨው ገዢው ከመግዛቱ በፊት እንዲቀምሰው አይጠበቅበትም። ምክንያቱም ጨው ከዘመናት በፊት ታማኝነቱን ስላረጋገጠ። ምክንያቱም ጨው ከዘመናት በፊት ታማኝነቱን ስላረጋገጠ። እውነተኛ ሰዎች ለቦታ ለታይታ ወይም እዩልኝ እዩልኝ አይሉም። ውጤታቸው ለእነርሱ በቂያቸው ነው። ለመሰማት መጮህ አያስፈልጋቸው። ምክንያቱም ሰዎች በባህሪያቸው አስተዋይ ሰዎችን ለመስማት ዝም ይላሉ። ሰዎች አንተን ከማመናቸው በፊት መሳደብ ከጀመሩ ታማኝነት ይጎልሃል ማለት ነው። ጨው ጣዕሙን ሊያጣ የሚችለው ከማንኛውም ነገር ጋር ሲቀላቀል ነው። ስለዚህ ራስህን የመልካም ተግባቦት እሴት ካላቸው ሰዎች ጋር እና ሁኔታዎች ጋር ጠብቅ። ውድ ቤተሰቦች፣ እዚህ ጋር አንድ አስተማሪ የሆነ የዝንብና የንብ ንግግርን እንመልከት። አንድ ቀን ዝንብና ንብ እያወሩ በወሬያቸው መሃል ዝንብ ንብን እንዲህ ስትል ጠየቀቻት። ንብ ሆይ፣ ለምንድን ነው የሰው ልጆች እኔን የሚጠሉኝ? ለምንስ ነው የሚጸየፉኝ? ቤታቸው ስገባ ያባሩኛል፣ ይገርሉኛል። የሚጠጡበት ነገር ላይ ከተገኘሁ ይደፉታል። የሚበሉት ነገር ላይ ካረፍኩ ያረፍኩበትን ቦታ ያለውን እህል ቆርሰው ይጥሉታል። አንቺን ግን እንደኔ አይገፉሽም። እንደው ቤታቸው ስትገቢ ይንከባከቡሻል። ደግሞ መልካም ነገርን ተስፋ በማድረግ ደስታቸው እጥፍ ነው።
ለምንድን ነው ስትል ዝንብ ንብን ጥያቄዋን አቀረበች። በዚህ ጊዜ ንብ እንዲህ አለቻት፣ ለመሆኑ ውሎሽ የት ነው? እንግዲህ እዚህ ጋር ነው ቆም እንበል። ሰው ጠላን ገፋን ናቀን እያልን እንደ ዝንቧ ጥያቄን አዝለን ከምንጓዝ ውሏችንን በደንብ እኔ መቼም ማንም በጤፍ ማሳ ላይ ስንዴን አይጠብቅም። ስለዚህ ምንጊዜም ውድቀታችንን ለማረም ይሁን ብርታታችንን ለማብዛት ውሏችንን እንቃኝ። ምክንያቱም ሐሳባችን ስራችንን፣ ስራችን ውጤታችንን፣ ውጤታችን እኛነታችን ይገልጻልና። ውድ የሶሎ ቲዩብ ቤተሰቦች፣ ባለመግባባታችን ምክንያት የሚከሰት ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊና ሀገራዊ ብሎም ዓለም አቀፋዊ ቀውስን መከላከል የሁላችንም ኃላፊነት ነው። ተላምደነው በውስጡ እየኖርን ከሆነ ለምንወዳቸው ቤተሰቦቻችን፣ ልጆቻችን፣ ሀገራችን ስንል ስነ ልቦናችንን በማከም በአፋጣኝ ልናርመው ይገባል። በዚህም ስነ ልቦናችንን በማከም የታከመ ተግባቦት እንዲኖረን ያስችለናል ማለት ነው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe ማድረጉን እንዲሁም የደወል ምልክቱ መንካቱን አይርሱ። ትዳርን ጨምሮ ለተለያዩ ማህበራዊ ግንኙነቶች ችግሮች፣ የልጆች ስብዕናና ባህሪ ግንባታ ስልጠና፣ የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጎ አድራሻዎትን በአስተያየት መስጫው ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉኝና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።